እርግጠኛ ነኝ አይዞህን ጀምር፣ ዛሬም እንደ ቀልድ በያዝነው ፍቅር ምናለች በለኝ ለሰው ባይመስልም አንለያይማ፣ አንለያይማ፣ አንለያይም፣ ግድ የለም አንለያይማ።
ከአንተ ጋር ነው የምነጋገረው። ወንድ የሆነ ኢትዮጵያዊ፣ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረን ተባብረን አይደል ተጠራርተን ተደዋውለን አሸነፍናቸው። ውስጥ እውነት ታሪክ አታነብማ አንተ። ሜኑ አንብብ እዛ ወስላ እዛ ጥሬ ስጋ 600 ብር ትበላለህ፣ አታነብም። አ? አንተ ጆ ባይደን የሚባል ልክስክስ ነጫጭባ ማለት ነው። በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ። ሰላማዊ ሰልፍ ወጥታችሁ ግን አሜሪካ ልክሽ እናሳየሻል። ዮባዬ አንቀርብናሽ አልቀረብሽም። ምን ይባላል መሰለ በጉራጉኛ፣ አምብረ ኳም መኳም በቅረረት ይወጣ በሰርኸርኩም ይብር ይባላል። ታውቃለህ፣ ጎመን ሲፈነዳ ከስጋ በልጣለሁ ይላልና እንደዚህ።
May good luck go with you and happy
Happy birthday!
Happy birthday!
Info Bell!
Happy birthday to you. Happy birthday. Happy birthday to dear one. Happy birthday to you.
አለመማራችን ነው የጠቀመን። Specially የኢትዮጵያን አርቲስቶች አትማሩ። ትምህርት ሞታችሁ ነው። 9 ላይ ማቆም፣ 10 ላይ ማቆም፣ 11 ላይ ማቆም፣ 12 ላይ ማቆም፣ ዩኒቨርሲቲ ጀምሮ ማቆም። ተማር፣ በ distance ም ቢሆን አንድ ዲግሪ ያዝ፣ ይጠቅማል፣ አይጎዳም። My brother፣ የመማር ማንን ገደለ? የኢትዮጵያን አርቲስቶች ትልቅ የትምህርት phobia አለባቸው። እስቲ የትምህርት phobia አለባቸው። እስቲ ፕሮፌሰር የሆነ እስቲ ዘፋኝ ጥራልኝ እስቲ። እስቲ at least masters አለኝ ብሎ በኩራት የሚያወራ ሙዚቀኛ ጥራልኝ እስቲ። የለም። ይሄ ደግሞ አለመማራችሁ ኢትዮጵያን አርቲስቶች ዘርፈ ብዙ ጉዳት አለው። አለመማር እኮ፣ መማር እኮ formal ብቻ አይደለም። ትምህርት ቤት ቁጭ ብላችሁ ገብታችሁ ወረቀት ላይ የጻፋችሁ መማር ብቻ አይደለም። መጽሐፍ ማንበብ አለባችሁ። መጽሐፍቶችን ማንበብ አለባችሁ። እኔ ለምሳሌ ለ vacation እንኳን
የት ልትሄድ ነው?
የእራት ግብዣ አለብኝ።
ግብዣ ለአንተ ትርጉም አለው?
ትርጉሙ በእንግሊዝኛ ነው ወይስ በአማርኛ?
ማለት ታድራለህ?
እንዴ፣ የሚመቸኝ አልጋ ካገኘሁ ለምንድን ነው የማላድረው?
ግን ያፈቀርካት ሴት አለች?
ምን አይነት ጥያቄ ነው? ነው ወይስ ልትድሪኝ አስበሻል?
እሺ፣ ምን አይነት ሴት ነው የምትወደው?
አሁን ቆንጆ ጥያቄ ጠይቅሽ። እኔ የምወዳት በጣም ጸይም የሆነች፣ ረጅም፣ ከንፈሯ በጣም የሚያምር፣ አይኗም እንደዛው።
እሺ ጓደኞቼ፣ ወደ call prank።
Hello, hello።
ጤና ይስጥልኝ።
ጤና ይስጥልኝ።
ሳይንቲስቶች ነን።
እና ምን ነበር?
ፖሊስ ጣቢያ አካባቢ እና በየመንደሩ እየሸና ሽንት ስንመረምረው ስልክ ቁጥርን አውጥቶልን ነው።
ማለት እኔ ሲጀምር ሰው አጥር ላይ አልሸናም አባቴ።
ያው ስንመረምር ጥሩ ነው። ስልክ ቁጥር የሚያወጣ ሽንት ካገኘን ለእኛ በጣም ይጠቅመናል። ለዛ ነው የደወልን። መተህ እንድትሸና ድጋሚ።
ይቅርታ ይቅርታ ጌቴ ተሳስቷል። ወይ ደግሞ ቆይ የሆነች የምትመቸኝ ልጅ አለች እና ሽንቷን አምጥቼልህ የእሷንም ስልክ ቁጥር ብትሰጠኝስ?
እና እንደዚህ ከሆነ ለምን እኔም የወደድኳት ልጅ አለ፣ ለምን ለእሷ
እሺ እንሰጣታለን።
እሺ አባቴ።
እሷም ለኔ ግድ የላት ከማስቀየም ተናግሮ መክረ
Bro, የኢትዮጵያ ብሔራዊ መዝሙር ሲጀምር ምን ብሎ ነበር የሚጀምረው? ጠፋብኝ፣ ንገረኝ።
አንተ ጀዝባ፣ በ7 ወር ውስጥ ነው የሚጠፋብህ። Hope Entertainment ብሎ ነው ጀምረው።
አንተ እስካሁን አልረሳም። Brilliant ነህ ማለት ነው። Hope Entertainment ብሎ የሚጀምረው ነው።
ስማ፣ አስተማሪችን እኮ የሆነ ጥያቄ ጠይቆኝ ነበረ። ከዝሆን ውጪ ሌላ የሚበር እንስሳ አለ እንዴ?
ጀለሴ የመቃብር ላይ ጫት ነው እንዴ ቃምከው? ዝሆን ደግሞ ከመቼ ወዲህ ነው የበረው? ያማል እንዴ? ዝሆን እኮ ውሃ ውስጥ ነው የሚኖረው።
ኦ፣ አሁን እንደውም አስታውሻለሁ። ለካ ዝሆን ተጎታችና ተራማጅ የቤት እንስሳ ነው።
OMG አንተ ረስቸው። ለካ ዝሆን ከሰዎች ጋር ተላምዶ የሚኖር የቤት እንስሳ ነው። በእናትህ።
ከቴዲ አፍሮ ወደ ዮኒ አፍሮ በትክክል የፀጉሬ ነገር ግራ እያጋባ ነው people ኡን በሙሉ። ፋላ ሆንኩኝ። አሁንማ ፋላ የዲቪ ፎቶ እንደመሰልኩት ቶምዬ ቀላል የዛሬ 20 ዓመት ለዲቪ የተነሳሁት ፎቶን መስዬ ቁጭ።
Surgery የሰራሁ ዶክተር ነኝ። መቀስ ረስቼ ነበር። ተመችቶሃል ወይስ ላውጣው? አትደንግጥ፣ አትደንግጥ። ትንሿን ነው የረሳሁት። ላውጣው፣ ላውጣው። እሺ ጠዋት ና በቃ። እዚህ ቢሮ እያስጨነቁኝ ስለሆነ ነው። እሺ የቢሮ ንብረት ስለሆነ ይቅርታ።
Hello፣ የላካችሁት ሬሳ ሳጥን ተሰበረብንና ትንሽ አካላዊ ጉዳት ደረሰበት ሬሳው። አካላዊ ጉዳት ደረሰበት ሬሳ። ይኸውልህ አሁን ማለት ነው እኛ ቤተሰባችንን ሀዘን ውስጥ ነው የከተትከን።
ወይኔ ጀርባ አጥንቱ እኮ ተሰበረ።
ማ ታስተር?
አይ ለምን እንደዚህ አይነት ሬሳ ሳጥን ትሸጣላችሁ? ነውር ነው እውነት።
የት ነህ አንተ?
ምን አልከኝ?
የት ነህ አንተ?
እኔ 42 ምንጭ፣ 42 ምንጭ።
በኢየሱስ፣ ኧረ በኢየሱስ አንተ ተሳስተሃል።
በዛ ላይ ደግሞ ቁመቱንም ልክ አልሰራችሁትም። እኔ ያልኳችሁ ሰውየው 2 ሜትር ከ60 ነበረ ያልኳችሁ፣ እናንተ 5 ሜትር ነው ያደረጋችሁት። ለእኔም ለሱም ለባለቤቴም የሚበቃ ነው።
በናዝሬቱ ጌታ በኢየሱስ የሞት መንፈስ ተወጋ።
ተጨናበርኩ እኮ ገና እዚህ ጋር ገና ሲጀምር ማለት ነው። አሁን ገና ሲጀምር ተጨናብሬ ነው የገባው። ገና ሲጀምር ማለት ነው። ይሁን ግድ የለም።
ስሞትን ማን ልበል?
እኔን ነው? አዎ እንግዲህ ጌታሁን።
ጌታሁን፣ ዛሬ ምን ይዘህልን መጣ?
እኔ?
አንተ።
እኔ።
አንተ።
አዎ እኔ ነኝ።
ጌችኔ።
አቤት።
ትንሽ ትንሽ እንትና ልጅ ሆኖ ይመስላል። ትንሽ ትንሽ ሸዋፈራው አርቲስት ሸዋፈራው ትንሽ ልጅ ሆኖ ይመስላል። ትንሽ character።
አቤት።
እኔ አትልም።
እኔ ራሴ መጥቻለሁ። ደህና ናችሁት?
አለን።
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን ደረሰልኝ።
በዓል ጥሩ ነው።
በዓልማ በጣም እኮ በጋብቻ አይደለም ማፍቱ ነው። ታዲያስ።